አዳምጠኛ። አገር ሲደላህና ሲመች ብቻ የምትኖርባት አይደለችም። ግልጽ ነው።
ስጨቆንም መኖር አለብኝ በሀገር ውስጥ?
አዎ።
ተጨቁኜ
እየታገልክ። አዎ።
ለማን ነው የምታገለው?
ቆይ፣ ሲከፋህ የምትለቀው አገርን አይደለም፣ የተከራየኸውን ቤት ነው። ሲሞቅህ ነው ይሄን ጃኬት የምታወልቀው አይደለም። አገር ግን ቢሞቅህም ቢበርድህም ትኖርበታለህ እየታገልክ። እንደዛ ካልሆነ አገር አይኖርም። የከፋው ሁሉ በፈለገ ጊዜ የሚወጣ ከሆነ አገር አይኖርም። ዓለምም የተመሰረተው በዛ መንገድ አይደለም። ስለዚህ አገር የክራይ ቤት አይደለም። የክራይ ቤት ነው አልተመቸኝም ብለህ ጥለህ የምትወጣው። ስለዚህ ለምንድነው የፖለቲካ ፓርቲዎች ያስፈልጉ? ትግል እንዲካሄድ አይደለም? ለምንድነው ምርጫ ያስፈልገው? የሀሳብ ፍጭት እንዲኖር፣ ግጭት እንዲኖር አይደለም?
እኛ እኮ በቂ experience አለን አቶ ልደቱ። ኤርትራ የተገነጠለው ከኢትዮጵያ የተገነጠለው
ስማ፣ በምን magic ነው? ስማ፣ ቆይ አዳምጠኝ።
በጨቋኞች ተማረር ያለው ብሎ እኮ ነው።
ስማ፣ በዘመናዊ የፖለቲካ አስተዳደር ብዙ አገሮች ከኛ ብዙ ርቀት ሄደዋል አይደል? አንዳቸውም የመገንጠል መብት አላካተቱ። የኛ philosopher ኦች መሆን አለባቸው አይደለም? ምን ተአምር ታይቷቸው ነው ለኢትዮጵያ ይሄን ያስፈልጋል ያሉት?
በነፃ ፍላጎት እዚሁ ህገ መንግስት ላይ
ቆይ አዳምጠኝ፣ ቆይ አዳምጠኝ። ቆይ ግን አንድ ምሳሌ ልንገርህ። እንዲህ አይነት experience ውስጥ ያለፉ ሁለት ሀገሮች ናቸው የነበሩት፣ ሶቪየት ህብረትና ዩጎዝላቪያ። እጣ ፈንታቸው ምንድን ነው የሆነው? መፍረስ ነው የሆነው። Okay፣ አሁን በዓለም ብቸኛ አገር ይቺ ድሃዋ የኛ አገር ነች የመገንጠል መብት ያካተተችው። ምን ፋይዳ አለው ይሄ? አገር እየመሰረትክ ስትፈልግ ትበተናለህ ብለህ ህገ መንግስታዊ አንቀጽ ታደርጋለህ። ህገ መንግስት የጋራ የሚያስተባብር፣ ህብረተሰቡን አንድነትን የሚያጠናክር፣ በጋራ ወደፊት እንድትቀጥል መንፈስ የሚሆን፣ ጉልበት የሚሆንህ ነው መሆን ያለበት እንጂ የሚበትንህ መሆን የለበትም።
በህገ መንግስቱ ላይ አንቀጽ 39 ባይኖር የህዝቦችን ወይም የአንድን ቡድን የመገንጠል ጥያቄ ማፈን ይቻላል?
አይቻልም።
ታዲያ ኖረም እኮ ኪቤክ አሁንም ይጠይቃል።
ካናዳ ይደረግ የለ እንዴ? ዩኬ ይደረግ የለ እንዴ? Yeah, of course.
ኢትዮጵያ ውስጥ ኤርትራ የተገነጠለው ከህገ መንግስት በፊት ነው። ስለዚህ ምንድን ነው ልዩነቱ ማለት?
እኛም እኮ እያልን ያለ ነው ይሄ ነው። ጭቆናን እኮ አዳምጠኝ፣ ጭቆናን የሚያስቀረው መብትን ማክበር ነው፣ ዴሞክራሲ ማስፈን ነው። በብሔር መደራጀት ወይም አንቀጽ 39 እንደዛ ውስጥ ማድረግ አይደለም። አንድ የፖለቲካ elite ሁልጊዜ የፖለቲካ elite ነው ባልወከለው ህዝብ እኔ የህዝብ ወኪል ነኝ እያለ የብሔር ጥያቄ ሲያቀነቅን የሚኖረው። አንቀጽ 39ን አይነት ህጋዊ ነገር አድርገህ ስታካትትለት መሳሪያ ነው የሰጠው። መሳሪያ ነው የሰጠው። ሁልጊዜ ራሱን የሀገር ፕሬዚደንት ለማድረግ፣ ራሱን የክልል ፕሬዚደንት ለማድረግ የህዝቡን መሰረታዊ ጥያቄ ማንሳት ትቶ በህዝብ ጥያቄ ስም የመገንጠል መብት፣ የክልልነት መብት ነው ሲያቀርብ የሚውለው።
ሁሉም ኃይል እኮ ለስልጣን ነው የሚወዳደረው።
ስልጣን ማግኘት ችግር የለውም። ለስልጣን አይደለም። የራስህን አገርና መንደር ለመፍጠር መታገልና ስልጣን ለመያዝ መታገል የተለያዩ ነገሮች ናቸው። ማንም ኢትዮጵያዊ የሆነ ኃይል፣ ማንም ብሔር ብሔረሰብ በኢትዮጵያ ስልጣን ይገባኛል ብሎ ቢታገል legitimate ጥያቄ ነው፣ ችግር የለውም። ግን የራሱን የኢኮኖሚና የስልጣን የበላይነት ለማግኘት